ትናንትና በወንዶች 5000 ሜትር ማጣሪያ አስቀድሞ ቀን ላይ በተደረገ የ5000 ሜትር የወንዶች ማጣሪያ ኢትዮጵያን የወከሉት ሶስቱም አትሌቶች ወደ ፍጻሜ አልፈዋል። ምድብ አንድ ላይ ሀጎስ ገብረ ሕይወት ሁለተኛ ደረጃን ይዞ ሲያጠናቅቅ 5000 ሜትሩን 14 ደቂቃ ከ8.18 ሰከንድ በሆነ ጊዜ ነው እንግዲህ የሮጠው። በጣም ኬጂ የነበረ፣ በጣም ይሄ መጠባበቅ የነበረው እና ደግሞ ይሄ tactical የነበረ ውድድር ነበር። ይሄ የመጀመሪያው ዙር ላይ የነበረው ወይም ደግሞ የመጀመሪያው ምድብ ላይ የነበረው የማጣሪያ ውድድር። ሁለተኛው ምድብ ከመጀመሪያው አንጻር ይሄ እንደውም ፈጠን ያለ አይነት ውድድር ነበር። በዚህ ውድድር ላይ ሁለት ኢትዮጵያውያን አትሌቶች ናቸው። በዚህኛው ምድብ ላይ ሁለት ኢትዮጵያውያን አትሌቶች ተገኝተዋል። ሁለቱም በእርግጥ ወደ ፍጻሜ እንደዚሁ አልፈዋል። አትሌት ቢኒያም መሀሪ ርቀቱን 13 ደቂቃ ከ51.82 ሰከንድ በማጠናቀቅ ሁለተኛ ደረጃን ይዞ ወደ ፍጻሜ ሲያልፍ፣ አዲሱ ይሁኔ 13 ደቂቃ ከ52.62 ሰከንድ ስምንተኛ ደረጃን ይዞ በማጠናቀቅ እርሱም እንደዚህ ወደ ፍጻሜ ተሻግሯል። ፍጻሜው ቅዳሜ ነሐሴ 4 ምሽት 2 ሰዓት ከ50 ላይ ይደረጋል። በተለይ ደግሞ ሀጎስ ገብረ ሕይወት በቅርቡ እዛው ካልተሳሳትኩ ፈረንሳይ ፓሪስ ላይ በተደረገ የዳይመንድ ሊግ ውድድር የጆሹዋ ቼፕቴጊን የ5000 ሜትር የዓለም ክብረ ወሰን ሊያሻሽል እጅግ በጣም ተቃርቦ የነበረበት፣ በዚህ በ5000 ሜትር ታሪክ ደግሞ የምንጊዜም ሁለተኛውን ፈጣን ሰዓት ያስመዘገበበት ጥሩ የሚባል form ኡ ላይ ከመገኘቱ አንጻር እንደዚሁ በዚህም ውድድር ላይ እንደው ተስፋ እናደርጋለን። ከዛ ባሻገር ደግሞ በዚህ በአትሌቲክስ ረገድ ከኛ ከኢትዮጵያውያን ጋር associate ከምናደርጋቸው የውድድር አይነቶች መካከል አንዱም ነው አይደል? የ5000 ሜትር ውድድር በሁለቱም ጾታዎች። በእርግጥ በዚህ በቅርብ ጊዜያት በተለይ ደግሞ track ላይ በወንዶች በኩል ኢትዮጵያ ከዚህ ቀደም ታመጣ የነበረው ወይም ደግሞ ከዚህ ቀደም ታስመዘግብ የነበረው ውጤት እምብዛም እንደው ይሄ እየተደገመ አይደለም ወይም ደግሞ ድጋሚ እየታየ አይደለም። በእርግጥ መሀል ላይ ብቅ የሚሉ ማሸነፎች፣ ብቅ የሚሉ ድሎች እና ደግሞ በዚህ በሜዳሊያ ሰንጠረዥ ውስጥ መካተቶች ይኖራሉ። ከዛ ውጭ ግን ባሉት ውድድሮች ላይ እንደው ያን ያክል ስኬታማ ሲሆንም እምብዛም እየተመለከትን አይደለም የምንገኘውና ከዛ ውጭ ግን ያው አጠቃላይ ታሪካችን የምንመለከት ከሆነ ምንም ጥያቄ በሌለው ሁኔታ ይሄ ኢትዮጵያ ውጤታማ ከሆነችባቸው የውድድር አይነቶች መካከል አንዱ ነው የዚህ የ5000 ሜትር ውድድር። ግን አሁን አሁን በተለይ የዚህ የ Golden League ወደ Diamond League upstage ካደረገ በኋላ ወይም ደግሞ ወደ Diamond League format ኡ ከተቀየረ በኋላ የ10,000 ሜትር ውድድር መቅረቱን ተከትሎ የዚህ የ10,000 ሜትር ተወዳዳሪዎች ወይም ደግሞ የዚህ የረጅም ርቀት የ track ላይ ረጅም ርቀት ተወዳዳሪዎች ወደዚህ ወደ 5000 ሜትር እንዲያተኩሩ እየተገደዱ ነው የሚገኙት። ከዛ ባሻገር ደግሞ በዚህ በ1500 ሜትር ይወዳደሩ የነበሩ ደግሞ አትሌቶች የዚህ የውድድር range ኣቸውን ወይም ደግሞ የዚህ የሚወዳደሩበትን ርቀት አድማስ ከማስፋት አንጻር እነርሱም እንደዚህ ወደ 5000 ሜትር እየመጡ በጣም ጥብቅ የሚባል ፉክክር የሚደረግበት፣ ፍጥነት ወይስ ደግሞ የ10,000 ሜትር ጽናትና ብርታት ነው በዚህ በ5000 ሜትር ላይ ውጤታማ የሚያደርገው የሚለው ነገር በዚህ በአትሌቲክሱ ዓለም አከራካሪና እንደዚሁ በየውድድሩ ሲለዋወጥ የምንመለከተው አይነት መሆኑን ተከትሎ ፈታኝ ያደርገዋል ይህንንም ውድድር። ለማንኛውም ቅዳሜ ምሽት 2 ሰዓት ከ50 ላይ የትኛው አትሌት የኦሎምፒክ የወርቅ ሜዳሊያን ያሸንፋል የሚለው ነገር እንደዚሁ ይጠበቃል። ከዛ ባሻገር የ1500 ሜትር የሴቶች የድጋሚ ማጣሪያ ወይም ደግሞ የ repechage ውድድርም ተደርጎ ነበር። በዚህ ውድድር ላይ ድጋሚ ወደ ፍጻሜ ለማለፍ ወደዚህ ወደ ግማሽ ፍጻሜ ለማለፍ እድል አግኝታ ያገኘችው አትሌት ብርቄ ኃይሎም እንደዚሁ ወደ ግማሽ ፍጻሜው ተሻግራለች። ውድድሩ እንግዲህ ትላንትና የድጋሚው ማጣሪያውን ውድድር አንደኛ ደረጃን ይዛ ሳጠናቀቅ 4 ደቂቃ ከ1.47 ሰከንድ ነው የፈጀባት። ዛሬ ምሽት 2 ሰዓት ከ35 ላይ በሚደረገው የግማሽ ፍጻሜ ውድድር ላይም እንደዚሁ ከሌሎች የዚህ የኢትዮጵያን አትሌቶች ጋር ከሁለት ከድርቤ ወልተጂና ከጉዳፍ ጸጋይ ጋር እንደዚሁ ግማሽ ፍጻሜው ላይ የምትካፈል ነው የሚሆነው። እንግዲህ ተጠባቂ ነው። የ3000 ሜትር መሰናክል ወንዶች የፍጻሜ ውድድርም ምሽት ላይ ተደርጎ ነበር። ኢትዮጵያ ከሌሎች ሀገራት በበለጠ ተወካዮች ነበሯት። የዓለም ክብረ ወሰን ባለቤቱ ለሜቻ ግርማ፣ የአፍሪካ ሻምፒዮኑ ሳሙኤል ፍሬው እንደዚሁም ደግሞ በዚህ በትልልቅ ውድድሮች ላይ ደጋግሞ የመሳተፍ ትልቅ ልምድ ያለው ጌትነት ዋለም በዚህ ውድድር ላይ እንደዚሁ ተገኝቶ ነበር። ከዛ ባሻገር የወቅቱ የኦሎምፒክ ሻምፒዮን ሶፊያን ኤልባከሊ እንደዚሁም አብርሃም ኪቢዮት እንደዚሁም ሌሎችም የኬንያና አጠቃላይ የዚህ የምስራቅ አፍሪካ አትሌቶች የሌሎችም ሀገራት አትሌቶች በዚህ ውድድር ላይ እንደዚሁ ተገኝተው ነበር። በጣም ይህም ውድድር ቅድም የነ ሀጎስን ማጣሪያ ስንል እንደነበረው እስከ መጨረሻው 100 ሜትሮች ድረስ አትሌቶች በርከት ብለው አንድ ላይ የነበሩበት አይነት ወይም ደግሞ በጊዜ ያልተቆረጠና የተለመዱት አይነት ፊቶች መጨረሻ ላይ የተፎካከሩበት አይነት ውድድር አልነበረም። በጣም ጥብቅ የሆነ ወይም ደግሞ በጣም ጠንካራ የሆነ ፉክክር የተስተዋለበት ውድድር ነበር እና ውድድሩ ሊጠናቀቅ 200 ሜትር ሲቀረው ውድድሩን ለማሸነፍ እንደው ከሶፊያን ኤልባከሊ በበለጠም ግምት አግኝቶ የነበረው ኢትዮጵያዊ አትሌት የዚህ የመሰናክሉ አደናቅፎት በጣም ይሄ ከባድ የሆነ አደጋ ነበር የደረሰበት ወይም ደግሞ በጣም ከባድ የሆነ አወዳደቅ ነበር የወደቀውና እንደውም የውድድሩ አስተላላፊዎች ወይም የዚህ የኮሜንታተሮች ራሱን እንደሳተ የሕክምና እርዳታ እየተደረገለት እንደነበረና በኋላም ደግሞ በዚህ በቃሬዛ ወይም በ stretcher ወደ ሕክምና ቦታ እንደተወሰደ እንደዚሁ ሲገልጹ ነበር። ከውድድሩ መጠናቀቅም በኋላ ያው እንግዲህ ከሰዓታት በኋላ በወጡ ሪፖርቶች አትሌቱ እንደነቃ እና ደግሞ በጣም ጥሩ የሚባል ጤንነት ላይ እንደሚገኝ፣ ይሄ የተፈራውን ያክል አደጋ በእግሩም ሆነ በጭንቅላቱ ላይ እንዳልደረሰበት፣ በተለይ ደግሞ ይሄ ሲወድቅ ትራኩን ላይ ይሄ ጭንቅላቱ ነበር ትራኩ ላይ ያረፈውና እንደው ጭንቅላቱ ላይ አደጋ ደርሶ የሆነ የሚል ስጋትም ፈጥሮ ነበር። ነገር ግን አሁን በጥሩ ጤንነት ላይ እንደሚገኝ እንደዚሁ ከስፍራው አካባቢ ሪፖርቶች እየወጡ ነበር ይገኝ የነበረው። ግን እዚህ ጋር የኢትዮጵያ ኦሎምፒክ ኮሚቴ አጠቃላይ የዚህ የፓሪስ ኦሎምፒክ ልዑክ ቡድን ላይ እንደው እንደ ትልቅ ድክመት ሊነሳ የሚገባ ጉዳይ አለ። ለምሳሌ በብዙ ሲጠበቅ የነበረ አትሌት ነው። ይህ አትሌት ከዚህ የሜዳሊያ ሰንጠረዥ ውስጥ ይገባል ብቻ ሳይሆን ወርቅ ያመጣል የሚል ተስፋ በአገር አቀፍ ደረጃ በዚህ በአገር ደረጃም ጭምር የተጥሎበት የነበረ አትሌት ነው እና የዚህ አትሌት በእንደዚህ አይነት ሁኔታ እንግዲህ አደጋ መግጠም መላ ኢትዮጵያውያንን አጠቃላይ ውድድሩን በተለያዩ መንገዶች ሲከታተሉ የነበሩ የአትሌቲክስ ቤተሰቦችን ኢትዮጵያውያንንም ጭምር ያስደነገጠ ነበርና ስለ ጤንነቱ ሁኔታ አጠቃላይ ደግሞ ስላለበትም ደግሞ ወቅታዊ ሁኔታ ሁሉም ሰው ማወቅ ይፈልጋል። ሁላችንም ማወቅ እንፈልጋለን እና ይህንን ነገር በይሄ ወቅታዊ የሆነ መረጃ በማድረሱ በኩል ትልቅ ክፍተት ነበር። አጠቃላይ የዚህ የልዑክ ቡድን ወደ ፓሪስ ከተጓዘም በኋላ ቻችን አጠቃላይ ስለ ልዑክ ቡድኑ ምንም አይነት መረጃ የምናገኝበት መንገድ አልነበረም። ይሄ official የሆነ ወይም ደግሞ ይፋ የሆነ መረጃ ሊገኝ የሚችልበት መንገድ አልነበረም። ግን ደግሞ ለስሙ የ press attaché ደግሞ ተብሎ ተመድቦ የሄደም ደግሞ ሰው አለ። ያው ከዚህ ከኦሎምፒክ ጋር በተያያዘ የኬንያን እንግዲህ ኬንያን ነው አይደል ብዙ ጊዜ ከኛ ጋር የምናነጻጽረው። የኬንያ የኦሎምፒክ ቡድን በትክክል በሙያው በቂ ልምድ ያለው የዚህ የ press attaché ወይም ደግሞ የዚህ መገናኛ ብዙኃን ባለሙያም የነበረው፣ ከዛ ባሻገር ደግሞ በዚህ በ social media በኩል በዚህ በማህበራዊ ትስስር ገጾች ላይም ከስር ከስር በየደቂቃው ስለ ቡድኑ አጠቃላይ ስለ አትሌቶች፣ ስለ ተወዳዳሪዎቻቸው ውጤት፣ እንቅስቃሴ፣ ዝግጅትም ጭምር ከስር ከስር መረጃዎችን ያቀርባሉ እና በጣም በቀላሉ ሊደረጉ የሚችሉ ነገሮች ጭምር ሲታለፉ እየተመለከትን ነው እና አጠቃላይ የሄደው ልዑክ ቡድን እንደገና ደግሞ ይሄን ጉዳይ በተመለከተ ኃላፊነት የተሰጠው ሰው ምንድን ነው ስራው የሚል ጥያቄ እንዲነሳም ያደርጋል። ለማንኛውም ይሄ ነገር በቀጣይ ቢታረም የሚለውንም ነገር እንደዚሁ ለማንሳት ነው። የ1500 ሜትር ሴቶች የግማሽ ፍጻሜ ውድድር እንደዚሁ ዛሬ ይደረጋል። ምሽት 2 ሰዓት ከ35 ላይ ከምድብ አንድ ብርቄ ኃይሎም እንግዲህ በድጋሚ ማጣሪያ ወደ ግማሽ ፍጻሜ ያለፈችው አትሌት እነ ፌዝ ኪፕዬጎ እና ኔሊ ቼፕቺርቺር ከሚገኙበት ምድብ እንደዚሁ ትወዳደራለች። ከምድብ ሁለት ጉዳፍ ጸጋይና ድርቤ ወልተጂ እንግዲህ ጠንካራ ተፎካካሪ ይሆናሉ ተብሎ የሚጠበቁ አትሌቶች ናቸው። እነዚህ አትሌቶች ከሁለቱ ምድቦች ከአንደኛ እስከ ስድስተኛ የወጡ አትሌቶች በቀጥታ ወደ ፍጻሜ ሲገቡ፣ በሌላ የድጋሚ ማጣሪያ ከአንደኛ እስከ ሶስተኛ የሚወጡ አትሌቶች ደግሞ እንደዚሁ የፍጻሜ ተፋላሚ ይሆናሉ። የኢትዮጵያ እግር ኳስ ፌዴሬሽን የአሸናፊዎች አሸናፊ ዋንጫ የፊታችን እሁድ እንደሚደረግ እንደዚሁ አስታውቋል። እሁድ ነሐሴ 5 9 ሰዓት ላይ በአዲስ አበባ ስቴዲየም ነው በኢትዮጵያ ንግድ ባንክ በኢትዮጵያ ጥሎ ማለፍ ዋንጫ አሸናፊው እና በኢትዮጵያ ፕሪሚየር ሊግ አሸናፊው በኢትዮጵያ ንግድ ባንክ መካከል ውድድር የሚደረገው። ኢትዮጵያ ቡና የውድድር እንዲራዘም ጥያቄ አቅርቦ ነበር። ነገር ግን በቀጣይ የአህጉራዊ የውድድር መድረክ ጨዋታዎች ያሉባቸው ሁለቱም ቡድኖች ከዛ ባሻገር ደግሞ የዚህ ያው ለቀጣይ ውድድር ዘመንም ዝግጅት ማድረግ ይጠበቅባቸዋል። በዛ የተነሳ ያው ጨዋታው እንደማያራዘም ወይም ደግሞ ውድድሩ እንደማያራዘም ማሳወቁን ተከትሎ የፊታችን እሁድ ውድድር ይደረጋል። የዝውውር ጉዳዮችም እንደዚሁ በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ውሎች አሉ። ትላንትና መጽደቃቸውን ራሱ ፌዴሬሽኑ ያሳወቃቸው ብሩክ በየነ፣ ጫላ ተሽታና ኢዮብ አለማየሁ ከኢትዮጵያ ቡናና ከሐዋሳ ከተማ እንደዚሁም ደግሞ በረከት ወንድሙ ወደ ሀዲያ ሆሳዕና ማምራታቸውና ከሀዲያ ሆሳዕና ጋር የተዋዋሉትን ውል ማጽደቁን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል።
ካሌብ በየነ ከሀዲያ ሆሳዕና ወደ አርባ ምንጭ፣ ፋሪስ አላዊ እንደዚሁ ከወልቂጤ ከተማ ወደ አርባ ምንጭ ያደረጉትንም ደግሞ ዝውውሮች አጽድቋል። ሚራጅ ሰፋና ላዛር ሽመልስ ከሸገር ከተማ ወደ አዲስ አዳጊ ወልዋሎ ዓዲግራት ዩኒቨርሲቲ፣ ሳሙኤል ዮሐንስ ደግሞ በዛው በሀዲያ ሆሳዕና ለአንድ ዓመት ውሉን ማራዘሙን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። የክለቦች የአቋም መፈተሻ ጨዋታዎች እየተደረጉ ነው የሚገኙት። ትናንትና እንግዲህ ኤምሬትስ ላይ አርሰናል ከባየር ሌቨርኩሰን ጋር ያደረገውን ጨዋታ 4-1 አሸንፏል። ኦሌክሳንደር ዚንቼንኮ 8ኛው ደቂቃ፣ ሊያንድሮ ትሮሳር 9ኛው፣ ጋብሪኤል ጄሱስ 38ኛው እንደዚሁም ደግሞ ካይ ሃቨርትዝ 65ኛው ደቂቃ ላይ ያገቧቸው ጎሎች አርሰናል እንግዲህ ለቀጣዩ ውድድር ዘመን ዝግጅት በሜዳው ያደረገውን የመጀመሪያ ጨዋታ እንደዚሁ እንዲያሸንፍ አግዘዋል። ኤምሬትስ ላይ የተደረገ በርካታ ተመልካቾች እንደዚሁ የቀጣዩ ውድድር ዘመን ቡድናቸው ምን ሊመስል እንደሚችል እንደው ጥቂት የተመለከቱበት አይነት ጨዋታ ነበር። ካይ ሃቨርትዝ በኦሌክሳንደር ዚንቼንኮና ሊያንድሮ ትሮሳር ላገቧቸው ጎሎች የመጨረሻ ኳሶችን በመስጠት እንደዚሁም ደግሞ ራሱም ደግሞ ጎል በማስቆጠር ጥሩ የሚባል ጊዜን አሳልፏል ብሎ መናገር ይቻላል። ጋብሪኤል ጄሱስ በጣም የተለየ የሚባል እንቅስቃሴንም እንደዚሁ በጨዋታው ላይ አድርገዋል። ከጨዋታው በኋላ አሰልጣኝ ሚኬል አርቴታ በተለይ የዚህ የሪካርዶ ካላፊዮሪ እና የዡሪን ቲምበርን ጉዳይ በተመለከተ ተጠይቆ ነበር። ጁሪን ቲምበር ጉዳት ላይ እንዳለ ይታወቃል። ያው ለአዲሱ የውድድር ዘመን እንደሚደርሱ ተስፋ እናደርጋለን፣ ግን ደግሞ አናጣድፋቸውም፣ በቂ የሆነ ስብስብ ስላለን በቂ ልምድ ያላቸው ተጫዋቾችም ስላሉ ያው ጊዜ ወስደው እንዲያገግሙ እናደርጋለን የሚል ነገር እንደዚሁ ሲያነሳ ነበር። የባየር ሌቨርኩሰንን ጎል አዳም ሎዜክ 76ኛው ደቂቃ ላይ እንደዚሁ አስቆጥሯል። ባየር ሌቨርኩሰን በብዙ ረገድ እንደው አምና የተመለከትነውን ቡንደስሊጋን ምንም ጨዋታ ሳይሸነፍ ያነሳውን፣ ከዛ ባሻገር የጀርመን ጥሎ ማለፍ ዋንጫ ሻምፒዮን የሆነውና የዩሮፓ ሊግ የፍጻሜ ተፋላሚ የነበረው ባየር ሌቨርኩሰን አይመስልም። በእርግጥ pre-season ነው። ስለዚህ አንድን ቡድን በእንደዚህ አይነት መልኩ ጀጅ ማድረግ ወይም ደግሞ እንደዚህ ነው ብሎ ለመናገር ከባድም ይመስላል። አስቶን ቪላና አትሌቲክ ቢልባኦ ያደረጉት እጅግ በጣም አዝናኝ ጨዋታ ነበር። 3-2 የተጠናቀቀ። ጃኮብ ራምሴ፣ ጄደን ፊሎዥን እንደዚሁም ደግሞ ካሜሩን አርቸር የአስቶን ቪላን ጎሎች ሲያስቆጥሩ የራይ አልቫሬዝ እና ጎርካ ጉሩዜታ በአትሌቲክ ቢልባኦን ጎሎች ያስቆጠሩ ተጫዋቾች ናቸው። ዛሬ የኦሎምፒክ የእግር ኳስ ጨዋታ የደረጃ ጨዋታ ወይም ደግሞ የዚህ ለነሐስ ሜዳሊያ የሚደረግ ጨዋታ ይኖራል። ሞሮኮ ከግብጽ ምሽት 12 ሰዓት ላይ የሚያደርጉት ጨዋታ አለ። እነዚህ ሁለት ሀገራት በግማሽ ፍጻሜው እንግዲህ ሞሮኮ በስፔን፣ ግብጽ ደግሞ በፈረንሳይ ተሸንፈው ነው እንግዲህ የፍጻሜ ተፋላሚ ወይም ደግሞ የወርቅ ሜዳሊያ ተፋላሚ ሳይሆኑ የቀሩት። ግን በዚህ በኦሎምፒክ ላይ ሜዳሊያ ማግኘት በራሱ ትልቅ ትርጉም አለውና እነዚህ ሁለት ሀገራት ለመሸናነፍ የሚያደርጉት ፉክክር ይጠበቃል። ያው የሰሜን አፍሪካ ደርቢ የሆነ ጨዋታ ነው። የዝውውር ጉዳዮችን ስንመለከት ሊቨርፑል ማርቲን ዙቢሜንዲን ለማስፈረም እንቅስቃሴ መጀመሩ እንደዚሁ ተነግሯል። እስካሁን ድረስ ምንም ተጫዋቾችን ያላስፈረመው ሊቨርፑል የ25 ዓመቱን ስፔናዊ አማካይ ብዙዎች እንግዲህ ከቡስኬትስ ጋር ከሰርጂዮ ቡስኬትስ ጋር የሚያነጻጽሩት፣ እንደውም አንዳንዶች ደግሞ ከዚህ ከነጣቂ ኳስ መንጠቅ ላይ ካለውም ደግሞ ችሎታ አንጻር ከሮድሪ ጋር የሚያመሳስሉትም አሉና ይህንን የ25 ዓመት ወጣት ከሪያል ሶሴዳድ ለማስፈረም ሊቨርፑል እንግዲህ ከክለቡ ኃላፊዎች ጋር ንግግር መጀመሩ ተሰምቷል። እንግዲህ ሚኬል ኤድዋርድስ ወደ ሊቨርፑል ከመጡ በኋላ፣ በዋና ስራ አስፈጻሚነት ከመጡ በኋላ ከዚህ ቀደም ይታወቁበት የነበረውን ዝውውሮችን ያለ ብዙ ግርግር ያለ ብዙ አቧራ ቶሎ የማጠናቀቅ እንግዲህ የቀደመ ልምዳቸውን ለመተግበር ያቀዱ ይመስላል። ግን አስቀድሞ ነው ይህ መረጃ ሾልኮ የወጣው። ከዚህ ቀደም ዝውውሮች almost ወደ መጠናቀቁ አካባቢ ሲሆኑ ነው በሊቨርፑል በኩል ይሰሙ የነበረው። የነ ኮዲ ሃክፖ የነ ዲዮጎ ዦታ ዝውውሮች በእንደዚህ አይነት መልኩ ነበር ተጠናቀው የነበረው። ከዛ ቀደምም የነበሩ ዝውውሮችን ሳንረሳ ማለት ነውና አሁን የዙቢሜንዲን ዝውውር ለማጠናቀቅ እና ደግሞ የዚህ የተከላካይ አማካይ ስፍራው ላይ ሁነኛ ተጫዋችን ለማግኘት ነው እንቅስቃሴ የጀመረው ሊቨርፑል። ዋታሩ ኤንዶ በእርግጥ ባለፈው የውድድር ዘመን ከተጠበቀው በላይ ነው እንግዲህ ለሊቨርፑል የነበረው አበርክቶ፣ ወይም ደግሞ ይሄ ሲመጣ ታስቦ ከነበረው በላይ ነው የሰጠው አገልግሎትና አሁን ግን ያው በዋታሩ ኤንዶ ቀጣይ የውድድር ዘመን ላይ በአውሮፓ ቻምፒየንስ ሊግም በፕሪሚየር ሊግም በሌሎች ውድድሮችም ላይ መዝለቅ አይቻልም እና እንደው የሚተማመኑበት አይነት ተጫዋችን ለማምጣት ይፈልጋሉ። ግን ደግሞ ትልቁ ፈተና የሆነው ሪያል ሶሴዳድ የዚህ ተጫዋች ውል ማፍረሻ የሆነ 60 ሚሊዮን ዩሮ ሙሉ በሙሉ በአንድ ጊዜ እንዲከፈለው ይፈልጋል። ሊቨርፑል ደግሞ ይህንን የማድረግ ፍላጎት የለውም እና በዚህ ምክንያት በሁለቱ ክለቦች መካከል የሚደረገው ድርድር ትልቅ ፈተና እንደሚሆን ወይም ደግሞ ሊሆን እንደሚችል ነው እየተጠበቀ የሚገኘው። ከዛ ባሻገር የማንቸስተር ዩናይትዱ ግብ ጠባቂ ዳቪድ ደሂያ ወደ ፊዮረንቲና ለማምራት ንግግር ስለመጀመሩ እንደዚሁ ተሰምቷል። ከዚህ ቀደም እንደዚሁ በዛው በጣሊያን ሴሪያ ወደ ሌላ ክለብ ሊያመራ ይችላል የሚሉ አንዳንድ ሪፖርቶች እየወጡ ነበር ይገኙ የነበረው። ወደ ሳለርኒታና ካልተሳሳትኩ ሊያመራ ይችላል፣ ወደ ቦሎኛም የሚሉ አንዳንድ ሪፖርቶች እየወጡ ነበር ይገኙ የነበረው። ነገር ግን የግብ ጠባቂ የሚከፈለው ደሞዝ እጅግ በጣም ከፍተኛ መሆኑን ተከትሎ እነዚህ ሁለት ክለቦች ይህንን ግብ ጠባቂ፣ የቀድሞ የማንቸስተር ዩናይትድ ግብ ጠባቂን ለማስፈረም የነበራቸውን እንቅስቃሴ ትተውት ነበር። አሁን ፊዮረንቲና በድጋሚ ይህንን ስፔናዊ ግብ ጠባቂ ለመውሰድ ከተጫዋቹ ወኪሎች ጋር ድርድር ጀምሯል። አሁን ከውል ነፃ ከሆነ በእርግጥ ከአንድ ዓመት በላይ ሆኖታል። ያለፈውን የውድድር ዘመን ሙሉ በሙሉ በእግር ኳስ እንቅስቃሴ ውስጥ አልነበረም ያሳለፈውና በጣም አስገራሚ ነበር። ምክንያቱም እንደ ዴቪድ ዴሄያ ያለ ትልቅ quality ያለው ግብ ጠባቂ በዚህን ያክል መጠን እንደው ፈላጊ አጥቶ ወይም ደግሞ የሚያስፈርመው ክለብ አጥቶ መቆየቱ ብዙዎችን ሲያነጋግር ነበር። ከዛ በኋላ እንደውም ሲወጡ የነበሩ አንዳንድም ጭምጭምታዎች ምናልባት ጓንቱን ሊሰቅል ይችላል የሚሉ ነበሩ። ግን አሁን ደሞዙን ይቀንሳሉ የሚለውን ትልቁ ጥያቄ። ተጫዋቹ አውሮፓ መቆየት ይፈልጋል እንጂ ከሳውዲ አረቢያና ከሌሎችም ከዚህ ከሜጀር ሊግ ሶከር ከሰሜን አሜሪካ አካባቢ ያሉ ክለቦችም የተጫዋቹ ፈላጊዎች እንደሆኑ ይነገራል። ግን አሁንም በአውሮፓ ትልልቅ በሚባሉ ክለቦች አቅም እንዳለው ማመኑን ተከትሎ ከአውሮፓ መውጣት አይፈልግም። በዛ ላይ ደግሞ የቤተሰብን ጉዳይ አለ እና ያው ከቤተሰቡም በዛ መራቅም ስለማይፈልግ ነው ከአውሮፓ መውጣት እንደማይፈልግ እየተነገረ የሚገኘው። ሌላኛው የተከላካይ አማካይ ፈላጊ ክለብ ማንቸስተር ዩናይትድ ፊቱን እንግዲህ ከማኑኤል ኡጋርቴ አንስቶ የበርንሌውን ኖርዌይ አማካይ ሳንደርበርግን ለማስፈረም እንደዚሁ ከተጫዋቹ ጋር በንግግር ጀምሯል። ከዛ ባሻገር ለተጫዋቹም ሳምንታዊ 100,000 ፓውንድ ደሞዝ አቅርቦለት ወደ መስማማቱ መሆናቸውና በርንሌ ለዚህ ተጫዋች ዝውውር የሚፈልገውን 60 ሚሊዮን ፓውንድ ዩናይትድ ይከፍላል ወይ የሚለው ጉዳይ ነው በቀጣይ የሚጠበቀው። ኮነር ጋላገር ወደ አትሌቲኮ ማድሪድ የሚያደርገውን ዝውውር ለማጠናቀቅ ማምሻውን ወደ ስፔን ተጉዟል። ዛሬ የጤንነት ምርመራውን ካደረገ በኋላ ምናልባት ከሰዓቱን የዚህ ተጫዋች ዝውውር ይፋ ይደረጋል። 34 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር አትሌቲኮ ማድሪድ የሚከፍል ነው የሚሆነው። ከዛ ውጭ ቼልሲም ደግሞ እንደዚሁ ከአትሌቲኮ ማድሪድ ሳሙ ኦሞሮዲዮን የተባለን ወጣት አጥቂ ለማስፈረም እንደዚሁ 34 ሚሊዮን ፓውንድ አካባቢ ለመክፈል ከስምምነት ላይ መድረሱ ተነግሯል። ከዛ ባሻገር አትሌቲኮ ማድሪድ እንደዚሁ ዩሊያን አልቫሬዝን ከማንቸስተር ሲቲ የማስፈረም እንቅስቃሴው ቀጥሏል። 95 ሚሊዮን ፓውንድ፣ 95 ሚሊዮን ዩሮ የሚሆን የዝውውር ሂሳብን አቅርቦ በሲቲ ተቀባይነት አግኝቷል። ተጫዋቹም በአትሌቲኮ ማድሪድ የቀረበለትን ውል እያጤነው እንደሆነ ተነግሯል። ምናልባት በቀጣዮቹ ቀናት የዚህም ተጫዋች ዝውውር ይፋ ይደረጋል ተብሏል። በልክ አምና ሪያል ማድሪድ በተለይ ደግሞ በነ ጁድ ቤሊንጋም ዝውውር ላይ እንደነበረው አይነት ንቃትን አትሌቲኮ ማድሪድ በዚህኛው ክረምት እንደዚሁ እያሳየ ነው የሚገኘው እና በቀጣይ የውድድር ዘመን ጠንካራ ተፎካካሪ ሆኖ ለመቅረብ እንደዚሁ እንቅስቃሴ እያደረገ ይገኛል። ዳኒ ኦልሞ ወደ ባርሴሎና የሚያደርገውም ዝውውር ምናልባት ዛሬ ይፋ ይደረጋል ተብሏል። 60 ሚሊዮን ዩሮ ባርሴሎና ለአርቢ ላይፕዚግ ይህንን ተጫዋች ለማስፈረም እንደዚሁ እንደሚከፍል ነው ወይም ደግሞ ለመክፈል እንደተስማማ ነው እየተነገረ የሚገኘው። እንግዲህ አጠቃላይ ከባርሴሎና ጋር የ5 ዓመት ውል የሚፈረም ከሆነ በ5 ዓመታት ውስጥ ይሄ 60 ሚሊዮን ዩሮ ለአርቢ ላይፕዚግ ይከፈላል። ተጫዋቹም ወደ ባርሴሎና ማምራት ይፈልጋል። በላማሲያ የሰለጠነ ተጫዋች እንደሆነ ይታወቃል። ወይም ደግሞ በዚህ በላማሲያ የአዳጊዎች ማሰልጠኛ system ውስጥ ያለፈ ተጫዋች እንደሆነ እናውቃለንና ይህ ተጫዋች ወደ ቀደመ ቤቱ በመመለስ በሃንሲ ፍሊክ ስር እንግዲህ ባርሴሎናን ዳግም ተፎካካሪ ለማድረግ የሚያደርገው እንቅስቃሴ አካል እንደሚሆን እንደዚሁ ይጠበቃል። ከነ ላሚን ያማል ጋር በስፔን ብሔራዊ ቡድን በተለይ አውሮፓ ዋንጫው ላይ በጣም አስደናቂ የሚባል ጥምረትን ፈጥሮ ስንመለከተው ነበርና አሁን ያንን በክለብ ደረጃ ይደግመዋል የሚለው በቀጣይ የባርሴሎና ተጫዋች ይፋ መሆኑ ከተነገረ በኋላ ወይም ደግሞ ይፋ ከሆነ በኋላ የሚታይ ነው የሚሆነው። ከዛ ውጭ የኒውካስል ዩናይትድ እንደዚሁ ማርክ ጌሂን ከክሪስታል ፓላስ ለማስፈረም ከተጫዋቹ ጋር ከስምምነት ላይ ደርሷል፣ በዚህ በደሞዝ በጥቅማጥቅም ጉዳይ። ነገር ግን ክሪስታል ፓላስ ብቸኛ ፈላጊ ኒውካስል ዩናይትድ መሆኑን ተከትሎ ለዚህ ተጫዋች ሲጠይቅ የነበረውን 60 ሚሊዮን ፓውንድ የዝውውር ሂሳብ ዝቅ ሊያደርግ እንደሚችል እና ምናልባት የአዲሱ የውድድር ዘመን ከመጀመሩ አስቀድሞ ማርክ ጌሂ የኒውካስል ዩናይትድ ተጫዋች ሆኖ ልንመለከተው እንችላለን እየተባለ ይገኛል። ቶተናም ዶሚኒክ ሶላንከን እንደዚሁ ከቦርንመዝ ለማስፈረም የሚያደርገው ጥረት የውድድር ዘመኑ ከመጀመሩ አስቀድሞ ወይም የእንግሊዝ ፕሪሚየር ሊግ ከመጀመሩ አስቀድሞ ለማጠናቀቅ ገፍቶ እየሄደ ነው የሚገኘው። ለዚህም ተጫዋች እንግዲህ ቦርንመዝ እየጠየቀ የሚገኘው 60 ሚሊዮን ፓውንድ አካባቢ ነው። እንግሊዛውያን ተጫዋቾች እዛው በዛው በተለይ በዚህ ክረምት የሚያደርጓቸው ዝውውሮች ከ50 ሚሊዮን ፓውንድ እና ከዛ በላይ ነው እየጠየቀባቸው የሚገኘው እና ቶተናም እንግዲህ ይህንን የዝውውር ሂሳብን ወደ መካከለኛው ምስራቅ የሚያደርገውን ዝውውር የሚያጠናቅቅ ከሆነ ነው አንደኛ ተጫዋቹ ከፍ ያለ ደሞዝ የሚከፈለው፣ ከዛ ባሻገር ደግሞ ከዚህ ተጫዋች ዝውውር የሚገኘውም የዝውውር ሂሳብ ጠቀም ያለ መሆኑን ተከትሎ እንግዲህ ብራዚላዊን ወደ ሳውዲ አረቢያ በመላክ ዶሚኒክ ሶላንኬን እሱ ተተኪ በማድረግ ወደ ዋይት ሃርት አዲሱ የቶተንሃም ስቴዲየም የማምጣት ፍላጎት እንዳላቸው እንደዚሁ እየተነገረ ይገኛል። እንግዲህ የፊታችን ቅዳሜ የኮሚኒቲ ሺልድ ወይም ደግሞ የእንግሊዝ አሸናፊዎች አሸናፊ ዋንጫ የፍጻሜ ጨዋታ ይደረጋልና ከዚህ ጨዋታ አስቀድሞ በማንቸስተር ዩናይትድ በኩል በተለይ በመከላከል ክፍሉ ላይ የተጫዋቾች ጉዳት አሁንም አሳሳቢ እንደሆነ ነው እየተነገረ የሚገኘው። ቪክተር ሊንደሎፍ እንግዲህ ቡድኑ በሊቨርፑል 3-0 በተሸነፈበት ጨዋታ ላይ ከበድ ያለ ጉዳት አጋጥሞት በቃሬዛ ወጥቷል። አዲስ ፈራሚው ሌኒ ዮሮ በጉዳት ምክንያት 3 ወራትን ወደ ጨዋታም ሆነ ወደ ልምምድ አይመለስም። ሌሎችም እንደዚሁ ጠንከር ጠንከር ያሉ ጉዳቶች ማንቸስተር ዩናይትድ ገና ከወዲሁ እያጋጠመው ይገኛልና አሰልጣኝ ኤሪክ ቴን ሃግ አምና የተፈተኑበት ፈተና ድጋሚ በዚህኛው የውድድር ዘመን እየቀጠለባቸው መሆኑን ተከትሎ የማታያስ ደሊክትና የኑሳር ማዝራዊን ዝውውር እንግዲህ ክለቡ ገፍቶ እንዲሄድበት አጥብቀው እየወተወቱ ነው የሚገኙት። ምናልባት እነዚህ ዝውውሮች እስከ ቅዳሜ ድረስ እንዲጠናቀቁ ቢያንስ እነዚህ ሁለት ተጫዋቾች እንደው በቀዳሚ በጀማሪ አሰላለፍ ውስጥ እንኳን ባይካተቱ ተጠባባቂ ወንበር ላይ በኮሚኒቲ ሺልዱ ጨዋታ ላይ ያው እንዲኖሩላቸው ይፈልጋሉ። ከማንቸስተር ሲቲ ጋር የሚደረግ የማንቸስተር ደርቢ ጨዋታ ነው። በዛ ላይ ደግሞ የውድድር ዘመኑ መክፈቻ ነው እና በድል የሚጀመረው የውድድር ዘመን እንደው ስኬታማ ይሆናል። ግን በእንግሊዝ ፕሪሚየር ሊግ ታሪክ፣ በእንግሊዝ እግር ኳስ ታሪክ ኮሚኒቲ ሺልድን ያሸነፈ ቡድን አዳም ፕሪሚየር ሊግን በቀጣዩ ውድድር ዘመን አሸንፎ አያውቅም።
ንግርት ነው ወይስ እንደው
ማለት ግጥምጥሞሽ ነውና አሸንፎ አያውቅም እና እንደው
እስኪ የዘንድሮንም ደግሞ እናየዋለን።
የዘንድሮን እናየዋለን።
እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።